የአዲስ አበባ ከተማ አስተዳደር በ2012 ዓ.ም የትምህርት ዘመን በመንግስት ትምህርት ቤቶች ለሚማሩ ከግማሽ ሚሊየን በላይ ተማሪዎች የደንብ ልብሶችን ጨምሮ የትምህርት መረጃ መሳሪያዎች እንዲሁም የተማሪዎች የምገባ አገልግሎት ሲያደርግ እንደነበር ይታወሳል። አሁን ደግሞ ለቀጣዩ ለ2013 ዓ.ም የትምህርት ዘመን በአዲስ አበባ ከተማ አስተዳደር ስር ለሚማሩ ተማሪዎች የሚደረገውን ድጋፍ በብዛትም በጥራትም ለማሳደግ ሲባል ተማሪዎችና ወላጆች በተለይም የተማሪዎች የደንብ ልብሶችን የቀለምና የዲዛይን ምርጫ እንዲያደርጉ መደረጉ ይታወቃል። በዚህም ጣቢያችን ኢቢኤስ ቴሌቪዥንን ጨምሮ በሌሎችም የግንኙነት አማራጮች በቀጥታ በአጭር የጽሁፍ መልእክት ተማሪዎችና ወላጆች ምርጫቸውን እንዲልኩ ተደርጓል። በመሆኑም ይኸው የተማሪዎች የደንብ ልብስ የቀለምና የዲዛይን ምርጫ ተጠናቆ ለቀጣዩ ለ2013 ዓ.ም የትምህርት ዘመን አገልግሎት ላይ እንዲውል በአምስት መደብ የተከፋፈለውን የተማሪዎች የደንብ ልብስ የአዲስ አበባ ከተማ አስተዳደር ይፋ አድርጓል። በተጨማሪም በከተማ አስተዳደሩ አዘጋጅነት ለ2012 ዓ.ም የትምህርት ዘመን ለመንግስት ትምህርት ቤት ተማሪዎች በነፃ ከቀረቡት የደንብ ልብሶችና የትምህርት መርጃ መሳሪያዎች እንዲሁም የተማሪዎች የምገባ አገልግሎት ባሻገር በመጪው በ2013 የትምህርት ዘመን በመንግስት ትምህርት ቤቶች ለሚማሩ ተማሪዎች ጫማና ቦርሳ በነፃ እንደሚያቀርብም ተነግሯል። ይህንኑ ጉዳይ ሪፖርተራችን ፍስሐ ደሳለኝ በዝርዝር ተመልክቶታል። ኤርሚያስ በጋሹ ያቀርበዋል። ተከታትለን እንመለስ።
በ2012 ዓ.ም የትምህርት ዘመን 600 ሺህ ተማሪዎች የደንብ ልብስና የትምህርት ቁሳቁስ እንዲሁም 300 ሺህ ተማሪዎች ደግሞ የምገባ መርሃ ግብር ተጠቃሚ ነበሩ። በቀጣዩ በ2013 ዓ.ም የትምህርት ዘመን ደግሞ ለተማሪዎቹ የሚደረገውን ድጋፍ በቁጥርም በጥራትም ለማሳደግ በርካታ ስራዎች እየተከናወኑ ነው ተብሏል። የአዲስ አበባ ከተማ አስተዳደር ለተማሪዎች በነፃ የሚያዘጋጀውን ይህንኑ የደንብ ልብስ ከባለፈው ዓመት በተለየና እንደየተማሪዎቹ የክፍል ደረጃዎች በመለየት የተለያዩ አማራጮችን ከማቅረብ ባሻገር የተማሪዎችን ፍላጎት መሰረት ያደረገና ከመዋለ ሕጻናት ጀምሮ እስከ አዳሪ ትምህርት ቤቶች በአምስት አይነት የተዘጋጀ መሆኑን ተመልክተናል። እንዲሁም በመጪው በ2013 ዓ.ም የትምህርት ዘመን ይኸው የተማሪዎች የደንብ ልብስና የምገባ መርሃ ግብር ለተማሪዎች በነፃ የማቅረቡ ስራ ከአዲስ አበባ ከተማ በተጨማሪ በከተማዋ ዙሪያ ባሉ ከተሞች የሚገኙ የመንግስት ትምህርት ቤት ተማሪዎችን ጭምር ተጠቃሚ እንደሚያደርግ የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ ወይዘሪት ፌቨን ተሾመ ተናግረዋል።
በባለፈው ዓመት ስናደርግ ከነበረው በመጠንም በብዛትም በአይነትም በተለየ መልኩ ትኩረት ተሰጥቶ የትምህርት ዘርፉ ላይ የምንሰራ ይሆናል። ስለዚህ በዛሬው ዕለት በሚቀጥለው ዓመት ተማሪዎቻችን የሚለብሱት ዩኒፎርም ይፋ ሆኗል ማለት ነው። ሁሉም ሰው ተሳትፎበታል። ተማሪዎች፣ ወላጆች፣ የተለያዩ የህብረተሰብ ክፍሎች በ SMS ጭምር ምርጫ ያደረጉበት ነው። ስለዚህ የሚቀጥለው ዓመት አዲስ አበባ ብቻ ሳይሆን አዲስ አበባ ዙሪያ ያሉ ትምህርት ቤቶችም የዚህ አካል እንዲሆኑ ተደርጓል። በዙሪያው ካሉ አመራሮችም ጋር ውይይት ተደርጎ በዙሪያ ያሉ ትምህርት ቤቶችም ተጠቃሚ የሚሆኑ ነው የሚሆነው። ከዛም ጋር ተያይዞ ነው ቁጥሩም የሚጨምረው። በሚቀጥለው ዓመት በርካታ ተማሪዎች ተጠቃሚ ይሆናሉ። ከዚህ
በተማሪዎችና በወላጆች የተመረጠው የደንብ ልብስ በሚቀጥሉት ወራት ተዘጋጅቶ ለተማሪዎች እንደሚከፋፈል የገለጹት ኃላፊዋ የተማሪዎችን የምገባ መርሃ ግብር በተሻለ አቅርቦት ለመምራት በከተማዋ በሚገኙ በ90 ትምህርት ቤቶች ይዞታ ላይ የከተማ ግብርና በመጀመር ትምህርት ቤቶች ከሚያመርቱት የግብርና ምርት ተማሪዎች ተጠቃሚ የሚሆኑበት አሰራር እንደሚዘረጋም አሳውቀዋል። ከዚህ ጋር በተያያዘ በመጪው 2013 ዓ.ም የትምህርት ዘመን የተማሪዎች ቁጥር እየጨመረ ሲመጣ ተማሪዎችን በጥራት ከመመገብ አኳያ እየተደረገ ያለውን ዝግጅትም አዲስ ነገር ጠይቆ ተከታዩ ምላሽ አግኝቷል።
በዚህ የተማሪዎችና የህፃናት ምገባና ትምህርት ላይ ምርምር ያካሄዱ ሰዎች ያሉበት ተቋም ተቋቁሟል። ስለዚህ እነዚህ ሁሉ አሁን አንተ የምታነሳቸው ከምግብ ብክለት ጋር ተያይዞ ጥያቄዎች እንዳይነሱ እናቶች ናቸው የሚያበስሉት። የራሳቸው የተማሪዎቹ እናቶች ናቸው። ወደ 10,000 የሚሆኑ ናቸው የዚህ የምገባ ፕሮግራም ላይ የተሰማሩ እናቶች። በተለይ አሁን ይሄ አንተ የምታነሳው ችግር almost አመቱን ሙሉ በጣም rare ነው። አንድ ትምህርት ቤት አካባቢ ነበር ይሄ ያጋጠመው፣ ከዛ በኋላ አላጋጠመም። ስለዚህ በሚቀጥለውም አመት እንደዚህ አይነት ችግር እንዳይኖር ስልጠና ወስደው፣ ሁለተኛ የተመቸ የማብሰያና የመመገቢያ ክፍል ካለ ይሄ የሚኖረው የምግብ ብክለት እንዳያጋጥም አንድ አስተዋጽኦ የሚያደርግ ነው። ስለዚህ በጣም ብዙ ሚሊዮን ብር ተመድቦ ነው አሁን የሚጀመረው በሁሉም ትምህርት ቤት ዘመናዊ የምግብ ማብሰያ እና አዳራሽ፣ የመመገቢያ አዳራሽ የሚገነባው። ስለዚህ ይሄ በተለይ አሁን አንተ ካነሳቸው ጥያቄዎች ጋር ተያይዞ የሚነሱ ነገሮችን የሚመልስ ይሆናል ማለት ነው።
በሌላ በኩል በመጪው የክረምት ወቅት የተመረጠውን የተማሪዎች የደንብ ልብስ ከማዘጋጀት ጎን ለጎን ለተማሪዎች የምገባ አገልግሎት እንዲሰጡ የተመረጡ ስራ ያልነበራቸው በርካታ የተማሪ ወላጅ እናቶች የምግብ አዘገጃጀት ስልጠና እንዲወስዱ እንደሚደረግም የአዲስ አበባ ከተማ አስተዳደር የተማሪዎች ምገባ ኤጀንሲ ዋና ዳይሬክተር ወይዘሪት አንቺነሽ ተስፋዬ ነግረውናል።
ይሄ የለበስኩት ልብስ ቀድሞ በሚዲያ ሲተላለፍ እንደነበረው በርካታ ከቀረቡት አማራጮች መሀል በርካታ ድምፅ አግኝቶ ወይም ወደው ተማሪዎች ወደውት የተመረጠ የአዳሪ ትምህርት ቤት ተማሪዎች የሴቶቹ ልብስ ነው ማለት ነው። ያው ቁጥራቸው ወደ ትምህርት ገበታቸው የመጡ ተማሪዎችን የሚያካትት ነው የሚሆነው። በእኛ በኩል ግን ቅድመ መደበኛና አንደኛ ደረጃ ትምህርት ቤቶች ውስጥ የሚገኙ ተማሪዎች በሙሉ የምገባው ፕሮግራሙ ተጠቃሚ እንዲሆኑ ነው የምናደርገው። ስለዚህ የምገባ ፕሮግራሙ ካምናው ያየናቸውን ነገሮች በዘንድሮ አሻሽለን የምንቀርብበት ነው የሚሆነው። ስለዚህ በአዲሱ የትምህርት ዘመን በተሻለ የመመገቢያ አዳራሽ፣ በተሻለ የማብሰያ ቦታ አዘጋጅ እናቶቹ ወይም ደግሞ ምግቡ የስራ እድል የተፈጠረላቸው ምግቡን የሚያቀርቡት የተማሪ ወላጅ የሆኑ እናቶቹ የምግብ ዝግጅት ስልጠና ሰልጥነው በክረምቱ ወራት ዝግጁ ሆነው የሚገቡበት ሁኔታ ነው የሚሆነው። በተሻለ ጥራት፣ በተሻለ ቅልጥፍና፣ በተሻለ የንጥረ ምግብ ይዘት ጭምር ተዘጋጅተን የምንመጣ ነው የሚሆነው በአዲሱ ዓመት ማለት ነው።
በመጨረሻም ይህንኑ ለተማሪዎች የሚደረገውን የተማሪዎች የደንብ ልብስም ሆነ የምገባ መርሃ ግብር ህብረተሰቡ በበጎ በመመልከት እንዲደግፍ ጥሪ የቀረበ ሲሆን፣ ከዚህ ቀደም በእውቀታቸው፣ በገንዘባቸው እንዲሁም በሙያቸው ሲደግፉ ለነበሩ ጣቢያችን ኢቢኤስ ቴሌቪዥንን ጨምሮ ተቋማትና ግለሰቦችን የአዲስ አበባ ከተማ አስተዳደር የእውቅና ሽልማት አበርክቶላቸዋል።